የጌታ ጸጋ ይብዛላችሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ቸርነት ያቆማችሁ ሰዎች፣ ወደ ቤቱ ያመጣችሁ ሰዎች እግዚአብሔር ከኔ ጋር እናመሰግነዋለን ጌታን። የጌታ ቸርነት ሰፊ ስለሆነ፣ በጎነቱ ብዙ ስለሆነ እግዚአብሔር ስም የተመሰገነ ይሁን። እግዚአብሔር የተባረከ ይሁን። ጌታ እንግዲህ በመዝሙሩም በተለያየ መንገድ ያው እየጎበኘን እየመጣ ነው ያለው። በዚህ ማለዳ ይሄንን sense እንዳደረጋችሁ አስባለሁ። እግዚአብሔር ስም የተመሰገነ ይሁን። የእግዚአብሔር መገኘት በመካከላችን አለ። አሜን። እስቲ እንደ ተገኘለት ሰው አሜን እንበል። ሃሌሉያ። ኢየሱስ መልካም ነው። ኢየሱስ መልካም አምላክ ነው። በጎ አባት ነው። እግዚአብሔርን ስለዚህ ማለዳ እናመሰግናለን። እንግዲህ ዛሬ በወሩ 9ኛ ወር በዕለቱ የመጀመሪያ ቀን September 1st ማለት ነው። እግዚአብሔር ቃል አለው። እስቲ አጠገባችሁ ላለው ሰው እግዚአብሔር ለእኔ ቃል አለው በሉ። በደንብ ተመልከቱና አጠገባችሁ ያለውን ሰው እግዚአብሔር ቃል አለው። የሰው ቃል ሳይሆን የእሱ ቃል አለው። አሜን። አዎ። እና መጽሐፍ ቅዱስ ውስጥ ብዙ ጊዜ ቀኖችን ጠቅሶ እግዚአብሔር ይናገራል። በወሩ የመጀመሪያ ቀን ወይ ደግሞ በዓመቱ በዚህኛው ወር ብሎ እግዚአብሔር ለነቢዩ እንደዚህ ብሎ መጣለት ብሎ የሚናገር ክፍሎች እግዚአብሔር ይናገራል። እግዚአብሔር ከቀንም ጋር ጉዳይ አለው። አሜን። አዎ፣ እግዚአብሔር ከቀንም ጉዳይ አለው። እግሮቻችንን አፍጥኖ ዛሬ ወደ ቤቱ ሲያመጣን ጉዳይ አለው፣ መልእክት አለው። እሱ ለልባችን ሊናገር፣ ለነፍሳችን ሊያወራት እግዚአብሔር ጉዳይ አለው። እግዚአብሔር ስም የተመሰገነ ይሁን። እግዚአብሔር እጅግ መልካም አምላክ ነው እና ከኔ ጋር እንቆምና ዛሬ የምናገርበትን ሀሳብ ያው እዚህ ከጀርባ እንደምታዩት ይህንን መንፈስ በዚህ ጉባኤ ላይ እግዚአብሔር ይላክ። አሜን። በእያንዳንዳችን ላይ ይህንን መንፈስ ይላክ። እግዚአብሔር ስም የተባረከ ይሁን። አዎ፣ እግዚአብሔር ሕይወትን ያድሳል ወገኖቼ። ጎልማሳነትሽን ያድሳል ያለ እግዚአብሔር ሕይወትን ያድሳል። እግዚአብሔር አገልግሎትን ያድሳል። እግዚአብሔር ቤተ ክርስቲያንን ያድሳል። እግዚአብሔር ምድራችንንም ያድሳል። ያለንበትንም ስፍራ እግዚአብሔር ያድሳል። እግዚአብሔር ትዳራችንን ያድሳል። እግዚአብሔር ጤንነታችንንም ያድሳል። እስቲ የተስማማ ሰው ከኔ ጋራ ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ፣ ሃሌሉያ። ወገኖቼ ዳንኤል መጽሐፍ ላይ ምዕራፍ 10 ቁጥር 10 ላይ ዳንኤል 21 ቀናት ጾም ጸሎት ካደረገ በኋላ አንድ ነገር ይናገራል። የእግዚአብሔር እጅ መጣች ይላል፣ ዳሰሰችኝ ይላል። እቺ እጅ ዛሬ በመካከላችን ትምጣ። የእግዚአብሔር እጅ በመካከላችን ትምጣ። አዎ፣ እሷ እጅ ስትመጣ ምን አደረገችኝ ያለን? ቀጥ አደረገኝ ይላል። ቀጥ አደረገኝ ይላል። የሚያቆም የእግዚአብሔር እጅ ትምጣ። የሚደግፍ የእግዚአብሔር እጅ በመካከላችን ትምጣ። ከሱ ጋር የሚያስጠጋ የእግዚአብሔር እጅ ትምጣ። Presence ኡ የሚመጣው ወገኖች ሆይ የእግዚአብሔር እጅ ስትመጣ ብቻ ነው። ክብር ለጌታ ኢየሱስ ክርስቶስ ይሁን። ከዚህ እጅ በኋላ ዳንኤል መልእክት ተላከልኝ ይላል። ቃል ተላከለት። በቃ ጸሎቱ በእግዚአብሔር ፊት ልቡን ካዋረደበት ቀን ጀምሮ እነኚህን 21 ቀናቶች በእግዚአብሔር ፊት መጸለይ ከጀመረበት ቀን ጀምሮ ይላል መጽሐፉ፣ ከዛን ቀን ጀምሮ መልስ ቀጥታ መጣ። ማዋረድ ከጀመረበት ቀን። እግዚአብሔር ከቀን ጋር ጉዳይ ያለው ያልኳችሁ ለዚህ ነው። በእግዚአብሔር ፊት በምንሆንበት ጊዜ እግዚአብሔር መልእክት አለው። አዎ፣ ቃል መጣልኝ አለ ለዳንኤል መጣለት። በምኖች በብዙ መላእክቶች የተላከ መላእክቶች ምንም አይነት ውጊያ እንኳን ቢኖር 21 ቀን ውጊያም ቢኖር እንኳን እግዚአብሔር አሸንፎ ለዳንኤል መልእክት ላከ። አሜን። እግዚአብሔር ሁኔታችንን አሸንፎ መልእክት ይልካል። ክብር ለአባታችን ይሁን። መልእክት አለው እግዚአብሔር። እግዚአብሔር ሐሳብ አለው ለኔ። እግዚአብሔር ሐሳብ አለው ላንቺ። እግዚአብሔር ሐሳብ አለው ላንተ። እግዚአብሔር መልእክት ይልካል። ስለዚህ ቃል ላከለት ለዳንኤል። እግዚአብሔር ቃል ላከለት፣ ቃል ላከለት፣ ተላከለት እና እንደ ቃልህም ተሰምቷል። ልብህን ካዋረድክበት ቀን ጀምሮ ምን ተብሏል? ቃልህ ተሰምቷል። ስለዚህ መልስ ይዤ መጣሁልህ አለው። እግዚአብሔር መልስ ይዞ መጥቷል። ጥያቄዎቻችንን ሊመልስ እግዚአብሔር መልስ ይዞ መጥቷል። ወገኖች ሆይ እግዚአብሔር ስም የተባረከ ይሁን። የጌታ ቃል እንደዚህ ይላል፣ ጎልማሳነትሽን እንደ ንስር አድሳለሁ የሚለው ክፍል ላይ ከ1 ቁጥር እስከ 5 አነባለሁ። መዝሙረ ዳዊት 102 በቅንፍ 103 እንደዚህ ይላል፣ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውን ሁሉ አትርሺ። ኃጢአትሽን ሁሉ ይቅር የሚል፣ ደዌሽንም ሁሉ የሚፈውስ፣ ሕይወትሽንም ከጥፋት የሚያድናት፣ በምሕረቱና በቸርነቱ የሚከልልሽ፣ ምኞትሽን ከበረከቱ የሚያጠግባት፣ ጎልማሳነትሽንም እንደ ንስር ምን ያደርጋል? ያድሳል። የማያመሰግን ሰው ሁልጊዜ ምስጋና በሕይወታችን ውስጥ ሲጠፋ ወገኖች ሆይ የእድሳት በር ይዘጋል። እግዚአብሔር የጉብኝቱ በር ይዘጋል። ለእግዚአብሔር የምንከፍተው በር ይዘጋል። ስለዚህ ዳዊት አንድ ቁልፍ ገብቶታል ማለት ነው። ምን አለ? እግዚአብሔር ሆይ፣ ነፍሴ ሆይ ምን አለ? ነፍሴ ብቻም ሳትሆን አጥንቶቼም ጭምር ምን አድርጉ? እግዚአብሔርን አመስግኚ፣ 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 አመስግኚ አላት። የተደረገለትን ነገር ሲያስብ ከአቅሙ በላይ የሆነበት ሰው ነው ዳዊት። ከአቅሙ በላይ የሆነበት ሰው ነው ዳዊት። ወገኖች ሆይ እንዲሁ መጽሐፉን ስናነብ ከእረኝነት አወጣው ስንል እኛ በምድራችን በሀገራችን እረኝነት ለእኛ ብርቅ ነገር ስላልሆነ ላይገባን ይችላል ብዙ። ነገር ግን ከማንኛውም ዝቅተኛ ስፍራ እግዚአብሔር ያወጣሽን አምላክ ወገኖች ሆይ፣ ከማንኛውም ባዶ ስፍራ እግዚአብሔር ከፍ ያደረገሽን አምላክ፣ በሕይወት እንድትለመልሚ እንድታደርጊ ያደረገሽን አምላክ ነፍሴ ሆይ ምን አድርጊ? እግዚአብሔርን አመስግኝ፣ አመስግኝ ይላል። ያ ብቻ አይደለም። እግዚአብሔር ኃጢአትን ሁሉ ይቅር የሚል አምላክ ነው። ዳዊት የተደረገለት ምስጋና፣ የተደረገለት ነገር ከብዙ ኃጢአት እግዚአብሔር ይቅር ያለው ሰው ነው። ስለ ዳዊት ብዙ አልሰብካችሁም ዛሬ ማለዳ። ዳዊት በሕይወቱ ውስጥ ብዙ ነገሮችን ያጠፋ ሰው ነው። Similarly ደግሞ እግዚአብሔር በሕይወቱ ብዙ ነገር ያደረገበት ሰው ነው። ግን በሕይወቱ ውስጥ የጠፋውን ነገር ሲያስብ ዳዊት ምን ይላል? ከነፍሱ ጋር ንግግር ያደርጋል። ከነፍሱ ጋር ንግግር፣ ከሰዎች ጋር compare አያደርግም። ራሱን የሚያደርገው ወደ እግዚአብሔር የሚናገረው ነፍሱን ይናገራታል፣ ለውስጡ ይናገራታል። እግዚአብሔር ለውስጣችን ዛሬ መልእክት አለው። አሜን። ዛሬ ለውስጣችን እግዚአብሔር መልእክት አለው። እግዚአብሔር ዛሬ ለውስጣችን ለልባችን መልእክት አለው። ጌታ እግዚአብሔር ስም የተባረከ ይሁን። ስለዚህ ምን አትድርጊ? ምስጋናውን በፍጹም አድርገሽ አትርሺ። ምስጋናውን አትርሺ። ሕይወትሽን እግዚአብሔር ከጥፋት፣ እግዚአብሔር ከድካም፣ ከስብራት የከለከለ እርሱ ነው። ስንት መሰናክል በሕይወትሽ መጥቶ ነበረ። ወገኖች ሆይ እግዚአብሔር ብዙ ከተቆፈሩብን ጉድጓዶች አድኖናል። አሜን። ብዙ ጠላት ከቆፈረባቸው ጉድጓዶች እግዚአብሔር አውጥቶናል። አዎ፣ ብዙ ክፉ ቀኖችን አልፈናል። ብዙ ጠላቶቻችን በተነሱ ጊዜ እግዚአብሔር ከልሎናል፣ ሸፍኖናል እግዚአብሔር። ስለዚህ ዳዊት ምን ይላል? በምሕረቱና በቸርነቱ እግዚአብሔር ዘመንሽን ሁሉ ነፍሴ ሆይ እንደ ጥላ ሆኖልሻል ይላታል። ያ ብቻ አይደለም ዳዊት የሚናገረው። ከዚህ ከ102 በቅንፍ 103 አንድ ምዕራፍ ወደ ኋላ ስትሄዱ ዳዊት በሌላ ሕይወት ውስጥ ይናገር የነበረው ነገር የሚያስገርም ነው። እኔ ይላል ዳዊት ዘመኖቼ እንደ ጥላ ምን ሆነዋል ይላል፣ አዘንብለዋል፣ እንደ እሳት ደርቄአለሁ ይላል። በማጉረምረም ሕይወት ውስጥ ነበረ ከአንድ ምዕራፍ በፊት። አሁን ይሄ ነገር ለነፍሴ feed ያረኳት ነገር ትክክለኛ መንገድ ውስጥ አይደለሁም፣ አሁን ወደ ሌላ መንገድ መሻገር አለብኝ፣ ነፍሴ ስሚ እያለ አሁን በሌላ ቃል ይናገራል። ከአንድ ምዕራፍ በፊት ደርቄአለሁ፣ እንደ እሳት ደርቄአለሁ፣ እንደውም ጠላቶቼ ሁልጊዜ ይሰድቡኛል። የ complain ህይወት ነበረው ከአንድ ምዕራፍ በፊት። እግዚአብሔር አንድ መልእክት አለው በዚህም ማለዳ ከ complain እንድንወጣ፣ ከ complain እንድንወጣ፣ ለነፍሳችን መልእክት እንድንነግራት። እኔ የኔ ተግባር የኔ ኃላፊነት እግዚአብሔርን ማመስገን ነው። ሁኔታዎች ምንም ቢሆኑ እኔ ምን አረጋለሁ? ነፍሴ መልእክት አለኝ ብዬ ለነፍሴ ምነግራት ምንድን ነው? እግዚአብሔርን አመስግኜ። በሁኔታዎች ሁሉ እግዚአብሔርን አመስግኜ፣ ቢሳካ ባይሳካ፣ ቢሆን ባይሆን እሱን ምን አድርጊ? አመስግኜ። ስለዚህ ወገኖቼ ዛሬ ማለዳ እግዚአብሔር ከ complain እንድንወጣ፣ ከማጉረምረም ህይወት እንድንወጣ፣ እግዚአብሔርን አልደረሰልኝም ብለን ከምንሞግትበት ነገር እንድንወጣ ዳዊት ይህንን ተናገረ። እንደውም ተጋሁ አለ፣ በሰገነት ላይ እንደሚኖር ብቸኛ ድንቢጥ ሆንኩ አለ። በቃ ከነበረበት ችግር የተነሳ ከዚህ ሁሉ complain ውስጥ ገብቶ እንደ ድንቢጥ ሆንኩ አለ።
እንደዚህ አይነት ህይወት ውስጥ አንዳንዶች ጊዜ እንገባለን። እግዚአብሔር ግን ከዚህ ህይወት እንድንወጣ ይፈልጋል። አሜን። አዎ፣ እግዚአብሔር የተስፋ አምላክ ነው። እግዚአብሔር የሚጎበኝ አምላክ ነው። በምስጋና ውስጣችንን ሊሞላ እግዚአብሔር ይፈልጋል። ወደ ቤቱ ያመጣን አንደኛው ትልቁ ምክንያት በምስጋና እግዚአብሔር ሞልቶን የምንሄድበትን አቅም እንድናገኝ ነው። ክብር ለኢየሱስ ይሁን። አዎ፣ ማጉረምረም ከህይወታችን ውስጥ እንዲወጣ፣ ማጉረምረም ከህይወታችን ውስጥ እንዲወጣ፣ ከኑሯችን ውስጥ እንዲወጣ፣ ከአገልግሎታችን ውስጥ እንዲወጣ፣ ከቤተ ክርስቲያን ውስጥ እንዲወጣ። እግዚአብሔር በማጉረምረም ውስጥ አይገኝም። በ complain ውስጥ እግዚአብሔር አይገኝም። በልመና ውስጥ ግን ጌታ አለ። በምስጋና ውስጥ እግዚአብሔር አለ። ስለዚህ ለነፍሱ ዳዊት ይህንን መልእክት ይነግራታል። ስለዚህ ምን ይላል ዳዊት ከዚህ በኋላ? ዘመኑን እንደዚህ ከተናገረ በኋላ ምሕረትና ቸርነት ብሎ ይናገራል። የእግዚአብሔር ምሕረትና ቸርነት ወገኖች ሆይ የሸፈናችሁ ሰዎች፣ አዎ፣ መቼም እንደ ጎልያድ በኃይላችን መጣን ብለን የማንል ሰዎች ህዝቦች ነን እኛ የጌታ ልጆች። ግን የጌታ ምሕረትና ቸርነት ሸፍኖ ያመጣን ሰዎች ነን። አሜን። አዎ፣ ቸርነትና ምሕረት ምን ያደርጉኛል? ምን ይሉኛል? ይከተሉኛል፣ ይከተሉኛል። የተከተሉት ሰው ዳዊት፣ የተከተሉት ሰው በዘመኑ ሁሉ ቸርነት ምሕረት የሚባል ነገር የተከተሉት ሰው። ሃሌሉያ ኢየሱስ። አዎ፣ ይህ ምሕረትና ቸርነት የምስጋና ምንድን ነው? ቁልፍ ነው። የእድሳት ቁልፍ ነው ወገኖች ሆይ። የዳዊትን ህይወት ወደ transformation ያመጣው ቸርነትና ምሕረት ነው። የእግዚአብሔር ቸርነትና ምሕረት ነው። ክብር ለአምላካችን ይሁን። አዎ፣ ምሕረት ቸርነት፣ ምሕረት ቸርነት። እንደዚህ ልጆቻችሁን የሰየማችሁ በዚህ ስም የምትጠሩ ሰዎች ካላችሁ የታደላችሁ ናችሁ። ቸርነት ምሕረት፣ ቸርነት ወይ ምሕረት የተባለ ሰው ክብር ለኢየሱስ ይሁን። ይህ የእግዚአብሔር ምንድን ነው? ሞገስ ነው። የእግዚአብሔር ምንድን ነው? ጸጋ ነው። አሜን። አዎ፣ እግዚአብሔር ስም የተባረከ ይሁን። ስለዚህ ዳዊት ነፍስ አንድ ምኞት አላት። ወገኖቼ ዛሬ ማለዳ የኔና የእናንተ ምኞት ምን ይሆን? ዳዊት አንድ ምኞት አላት። ነፍሱ ለነፍሱ የሚነግራት አንድ ምኞት አለ። ምኞቱ ምንድን ነው ይላል? ከእግዚአብሔር በረከት መጥገብ። አሜን። ቁጥር 4 ላይ ምኞትሽን ከበረከቱ ምን የሚያደርጋት? የሚያጠግባት። አዎ። ሌላ ምኞት የለውም ዳዊት። ሌላ ንጉስ ሄዶ ንጉስ ሀገር ሄዶ ሌላ ንጉስን ሀገር የመግዛት፣ የሌላ ሰውን ንብረት መውሰድ፣ ወይ ደግሞ በገንዘብ በኪሱ ውስጥ ብዙ ገንዘብ መሰብሰብ፣ በእውቀት ላይ እውቀት መጨመር ሳይሆን የዳዊት ለነፍሱ የሚነግራት አንድ ትልቅ ምኞት ነው። ከእግዚአብሔር በረከት መጥገብ፣ ከእግዚአብሔር ገበታ መብላት። አቤት ደስ አይልም? በቃ ይህ ምኞት ነበረው ዳዊት። ይህ ምኞቴ ነው አለ፣ ምኞቴ ነው አለ፣ ምኞቴ ነው አለ። እግዚአብሔር የደረቀውን ያለመልማል። አዎ፣ እግዚአብሔር የደከመውን የሚያበረታ አምላክ ነው። እግዚአብሔር የእድሳት አምላክ ነው። ይህን ናፈቀ ዳዊት፣ ይህን ናፈቀ፣ ይህን ናፈቀ። ስለዚህ ነው በሌላ ቃል ላይ ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ ምን አደረገች? አንተን ተጠማች። አዎ፣ የዕለት ዕለቱ ለነፍሱ የሚነግራት ጥማት ምንድን ነው? እግዚአብሔርን በረከት መጥገብ፣ የእግዚአብሔርን በረከት መፈለግ። ስለዚህ ዳዊት አስደናቂ ነገር ይናገራል። ከዚህ በኋላ ነው እንግዲህ ጎልማሳነትሽን ምን እንደምን ያደርጋል? እንደ ንስር ያድሳል። ዛሬ የምንነጋገረው እንግዲህ ስለ እድሳት ነው። እግዚአብሔር ስም የተባረከ ይሁን። እግዚአብሔር ያድሰናል። አዎ፣ እግዚአብሔር ያድሰናል። አዎ፣ እና እነኚህን የእድሳት መንገዶች ከትንሽ ከእግዚአብሔር ቃል ላይ አብረን እንካፈላለን። ግን ለመነሻ ዳዊት የተናገረውን የውስጡን ጩኸት ሁላችን እንድናደምጥና sense እንድናደርግ እኔ በዚህ ሳምንት ላይ እግዚአብሔር በቃ በጣም አድርጎ ልቤን በምስጋና ሞላ። እግዚአብሔር ስም የተባረከ ይሁን። እንደ ሰው መቼም ሁላችንም የምናጉረመርምበት ነገር አለ። በቃ ይሄ ጎደለብን፣ ያነሰብን፣ ይሄ የለንም፣ ይሄ አለን የምንላቸው ነገሮች አሉን። ግን ሁሉን ነገር ትተን በእግዚአብሔር ፊት ስናመሰግን ወገኖች ሆይ የልብ የውስጥ የነፍስ ጉዳይ ነው ለካ ጉዳዩ። Physical አይደለም ጉዳዩ። ጠላት physical አድርጎ ነው የሚያሳየን። ይህ ዓለም ይሄን physical አድርጎ ነው የሚያሳየን። እግዚአብሔር ግን ከውስጥ ጉዳይ ነው ለካ ጉዳይ ያለው። ምስጋና ከውስጥ ነው እኮ ያለው። ማጉረምረምም ከውስጥ እኮ ነው ያለው። እግዚአብሔር የሚመለከተው የትኛውን ነው ካላችሁ ምስጋናችንን ነው። አሜን። አዎ፣ እንድናመሰግን ጌታ ይርዳን። ስለዚህ እዚህ ክፍል ላይ ቁጥር 5 ላይ ጎልማሳነትሽን ምን ያደርጋል?
እንደ ንስር፣ እንደ የሚለውን ቃል እንድታስቡ ፈልጋለሁኝ። እንደ ንስር። እና መጽሐፍ ቅዱስ ላይ ብዙ ጊዜ በምሳሌ የሚነገሩ ብዙ ነገሮች አሉ። እንደ የሚለው ቃል፣ እንደ ማለት እንግዲህ ምሳሌያዊ አነጋገር ነው፣ ፈሊጣዊ ወይ አነጋገር ነው። ዳዊት የተመለከተውን ነገር ነው መልሶ በመንፈሳዊ ነገር ግንዛቤ አድርጎ ለእኛ የሚያሳየን። ወገኖች ሆይ፣ በዚህ physical አይን፣ እግዚአብሔር በፈጠረልን አይን የምናያቸው ነገሮች፣ እግዚአብሔር የፈጠራቸውን ነገር ወዲያው ወደ መንፈሳዊ ነገር የመቀየር ኃይል፣ ጉልበት እግዚአብሔር ይጨምርልን። አሜን። አዎ፣ ዳዊት ተመለከተ፣ ንስርን ተመለከተና እንደ ንስር አለ እና በደንብ አድርጎ ነው ንስርን የተመለከታት። አሁን እኛ አንዳንድ ነገሮች ስንመለከት ዝም ብለን ነው የምንመለከተው፣ ከኔው ጭምር ማለት ነው። ግን እንደ እግዚአብሔር ሰው ግን የምናያቸውን ነገሮች በደንብ አተኩረን እንድንመለከት እግዚአብሔር ይፈልጋል። ምክንያቱም እግዚአብሔር የፈጠራቸው ያደረጋቸው ለእኛ እንዲገዙ፣ እኛ እንድናውቃቸውና እኛ በዛ ምሳሌ ውስጥ ሆነን እንድንመለከታቸው ነው። በብዙ የመጽሐፍ ቅዱስ ክፍሎች ውስጥ እነኝህን ነገሮች ማግኘት ትችላላችሁ። ጻድቅ እንደ ዘንባባ ብሎ ደግሞ በሌላ ክፍል ላይ ይናገራል። እንደ እግዚአብሔር በብዙ መንገድ የእግዚአብሔር ሰዎች፣ ነቢያት፣ የእግዚአብሔር አገልጋዮች physical የሆነውን world የሚያዩበት አይን ማንም ሰው ዝም ብሎ እንደሚያየው አይደለም። ወገኖች ሆይ፣ በእግዚአብሔር መነጽር ሆኖ ይመለከታሉ። እግዚአብሔር ይርዳን፣ እግዚአብሔር ይርዳን። ይህን physical የሆነውን world የምናይበት መንፈሳዊ አይኖቻችንን እግዚአብሔር ይክፈት። አሜን። አዎ፣ እግዚአብሔር ሲከፍት ነው የምናየው፣ ማየት የምንችለው። ለዚህ ነው ዳዊት በዚህ ክፍል ላይ ምን ይላል? እንደ ብሎ ንስርን ምሳሌ አድርጎ ያመጣል። ዳዊት ብቻ አይደለም። በጣም popular የሆነ ክፍል የምታውቁትም አለ፣ ብዙዎቻችሁ የምታውቁት ኢሳያስ 40 ላይ ቁጥር 31 ላይ። ምናልባት popular የሚለው ቃል ይቅርታ፣ እንደዛ ለማለት አይደለም። ያው የእግዚአብሔር ቃል ሁሉም አንድ አይነት ነው፣ ግን በብዙ ጥቅሶች የምንጠቅሳቸው ክፍሎች ማለት ፈልጌ ነው። ብዙ ጊዜ የምንጠቅሳቸው ወይ ደግሞ ብዙ ጊዜ ስናነብ ልባችን ላይ የሚመጡ ቃሎች ለማለት ስለፈለግኩ ነው። እና ምን ይላል ኢሳያስ 40:31 ላይ? በ Sunday school እንኳን ከልጅነት ጀምራችሁ ብዙዎቻችሁ ያጠናችሁት ክፍል ነው። እግዚአብሔርን በመተማመን የሚጠባበቁ ይላል፣ ግን ምን ያደርጋሉ? ኃይላቸውን ያድሳሉ፣ እንደ ንስር በክንፍ፣ እንደምን? እንደ ንስር በክንፍ ይወጣሉ። ምን ያደርጋሉ? ይሮጣሉ፣ ይሄዳሉ። ከዛስ አይደክሙም፣ አይደክሙም፣ አይታክቱም፣ አይደክሙም። አሜን። አዎ፣ እግዚአብሔርን በምን በሚያደርጉ? በመተማመን የሚጠባበቁ። ስለዚህ ዳዊት ብቻ አይደለም፣ ነቢዩ ኢሳያስም ንስርን ምን አድርጎ ያመጣታል? እንደ ምሳሌ አድርጎ በደንብ አድርጎ ተመልክቷታል። በጣም የሚያስገርም ነው። ሙሴም በዘዳግም 32 ላይ ስለ እስራኤል ልጆች ሲናገር በንስር ክንፍ ምን አደረኳችሁ? ተሸከምኳችሁ ይላል። በንስር ክንፍ ተሸከምኳችሁ። እነኚህ የእግዚአብሔር ሰዎች ንስርን ያዩበት አይን አስገራሚ ነው። በዛ ጊዜ እንደ አሁኑ ዘመን ኢንተርኔት የለም፣ ምን የለም፣ አቅርቦ የሚያሳይ ቴሌስኮፕ የለም። ግን በሰማያዊ መነጽር በደንብ አድርገው ተመለከቱት። ሲመለከቱ የንስርን ባህሪ በደንብ አድርገው አዩ እና እግዚአብሔር በውስጣቸው ውስጥ ይህንን ቃል አመጣና ነገራቸው። እግዚአብሔር ስም የተመሰገነ ይሁን። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ በመጽሐፍ ቅዱሳችን እንዳልኳችሁ ምክንያታዊ ናቸው እግዚአብሔር እነኝህን ነገሮች ሲናገር። ስለዚህ የንስር ባህሪን ወይ ደግሞ የንስርን ዲኤንኤ እግዚአብሔር የገጠመላትን ኢሳያስ ሲመለከት የሚታደስ ኃይል፣ የሚታደስ ኃይል፣ ወደ ከፍታ የመውጣትን፣ የመብረርን፣ በፍጥነት መሮጥን፣ አለመታከትን፣ መሄድን፣ አለመድከምን በዚህ አይን በመንፈሳዊ መነጽር ይመለከታል። የኢሳያስ መጽሐፍን ስትመለከቱ እንግዲህ ኢሳያስ በሁለት መክፈል ይቻላል መጽሐፉ። የመጀመሪያው 39 ምዕራፍ እግዚአብሔር ስለ ፍርድ የተናገረበት ነው። ስለ እስራኤል ፍርድ፣ ስለ እስራኤል ውድቀት የተናገረበት ምዕራፍ ናቸው እነኚህ 39 ምዕራፎች። እና እስራኤል የገባችበትን፣ የወደቀችበትን፣ እግዚአብሔር የተዋቀሳትን ነገር በእነኚህ ምዕራፎች በሙሉ በአብዛኛው ይናገራል። ነገር ግን ምዕራፍ 40 ሲጀምር ግን በአዲስ ቃል ይጀምራል ወገኖች ሆይ። ይሄ አሁን ያነበብኩላችሁ ኢሳያስ 40 ያለበትን ክፍል ሲጀምር የሚጀምረው ቁጥሩን የመጀመሪያውን ክፍል አጽናኑ በሚል ቃል ነው የሚናገረው። አጽናኑ፣ ሕዝቤን አጽናኑ። ለነቢያቱ ይህን ቃል ይናገራል። አጽናኑ፣ ሕዝቤን አጽናኑ። ከዛስ ለኢየሩሳሌም ለልቧ ምን አድርጉ? ተናገሯት ብሎ ይናገራል። ዛሬ እግዚአብሔር 39ኛው ምዕራፍ አሻግሮ 40ኛው ምዕራፍ ውስጥ ያስገባናል። አሜን። አዎ፣ አዲስ ነገር አለው እግዚአብሔር። አዎ፣ 39 ዓመት ሙሉ፣ የ39 ምዕራፍ ሙሉ እስራኤልን እግዚአብሔር የተዋቀሰበት ክፍሎች ናቸው እነኚህ ክፍሎች። ነገር ግን እግዚአብሔር ሁልጊዜ የማይቆጣ ስለሆነ ለእስራኤል ኃጢአቷ እንደተሰረየ ወይ ደግሞ እንደተፈጸመ ንገሯት ብሎ ያበሰረበት ክፍል ኢሳይያስ 40 ነው። እግዚአብሔር መልእክት አለው ሁልጊዜ። እግዚአብሔር ሁልጊዜ ሕዝቡን ያድሳል። አይተውም እግዚአብሔር ሕዝቡን፣ አገልጋዮቹን እግዚአብሔር አይተውም። ሕዝቡን እግዚአብሔር አይተውም። ለእስራኤል የገባውን ተስፋ እግዚአብሔር አይተውም። አዎ፣ ስለዚህ ምን አለ? ሕዝቤን አጽናኑ አለ እና በአዲስ ምን አለ? በአዲስ ቃል መጣ። ስለዚህ 39 ምዕራፍ አለፈ። ዛሬ በሕይወታችን ላይ እግዚአብሔር 40ኛው ምዕራፍ ውስጥ ያስገባናል። አሜን። አዎ፣ እግዚአብሔር አዲስ ነገር አለው ለእያንዳንዳችን። አዲስ ነገር አለው። አዲስ ነገር አለው። ጠላት ያለው ነገር ሳይሆን፣ ሰው ያለው ነገር ሳይሆን እግዚአብሔር ያለው ነገር ይሆናል። አዎ፣ ስለዚህ ዳዊትም ኢሳይያስም የተናገሩት በንስር ውስጥ ይሄንን ነው። ንስር እንደ የእድሳት ምሳሌ አድርገው ይናገራሉ። እና ስለ ንስር በጣም የምትገርም ፍጥረት ነች። መቼም ብዙ በዚህ ምድር ስንኖር ብዙ ዶክሜንተሪዎች አይተናል፣ በቲቪ እንመለከታለን፣ በዚህም በዛም መጽሐፍ እናነባለን ስለ ንስር። እኔ እንስሳ ሐኪም አይደለሁኝም፣ ብዙ አላቅም ስለዛ፣ ግን እንዲሁ ካየሁት ከተመለከትኩት ነገር እናንተም እንደተመለከታችሁ አስባለሁኝ። እና ንስር በጣም አስገራሚ እንስሳ ነች ብሎ ብዙ ሰዎች ይናገራሉ። ከዛም ውስጥ አንዱ የሚያስገርመው ነገር በቀን እስከ 300፣ ከ220 እስከ 320 ኪሎ ሜትር መብረር ትችላለች በቀን ውስጥ። በዚህ ጉልበት፣ በዚህ ኃይል መብረር ትችላለች። እንደ አውሮፕላን ማለት ነው እንግዲህ፣ እንደ መኪና ከዚህ አሁን ኦቶዋ ሄደን ስንደርስ 4 ሰዓት መንገድ እንደሚወስድ በሰዓት 100 ኪሎ ሜትር ቢኬድ እንደዛ ያህል እንደሚኬድ ያህል 320 ኪሎ ሜትር ያህል ወይ ደግሞ ከ220 እስከ 320 በተለያዩ ስፒሺዎችን ቢኖሩ እንደዛ አይነት የመብረር ኃይል አላት ብለው ይናገራሉ። ከመሬት ደግሞ 10,000 ጫማ ወደ ላይ ከፍ ብላ የመብረር አቅም አላት ብለው ስለ ንስር ይናገራሉ አንዳንድ ዶክመንተሪዎች ላይ። እና ንስር ከሌሎች አዕዋፋት የአዕዋፋት ንግስት በመባልም ትታወቃለች። ከፍ ብላ በሰውነቷም በሁኔታም ከፍ ብላ የምትበር ስለሆነች የአዕዋፋት ምንድነች? ንግስት ነች ተብሎ ትታወቃለች። እና እነኚህ የእግዚአብሔር ሰዎች እነ ሙሴ፣ እነ ዳዊት፣ እነ ኢሳያስ ይህንን በዛ ዘመን አሁን በቴሌስኮፕ ሰዎች ተመልክተው በጥናት አይተው ያረጋገጡትን ነገር ነው የሚነግሩን። በዛ ዘመን ግን እግዚአብሔር በገጠመላቸው መንፈሳዊ መነጽር ተመልክተው ነው እነኝን ነገሮች ለእግዚአብሔር ሕዝብ ወይ ደግሞ በቅዱስ ቃሉ ላይ ሰው እንዲነቃቃበት፣ ሰው እንዲታደስበት ንስርን ምሳሌ አድርጎ የነገሩን። አስገራሚ ታሪክ ነው። በጣም አስገራሚ ታሪክ ነው። እና ነገር ግን የሰው እድሜ የተወሰነ እንደሆነ ሁሉ የንስርም እድሜ የተወሰነ ነው። አሁን የማያረጅ የማያልቅ ነገር ምንም ነገር በዚህ ምድር ላይ የለም። ምንም ነገር የለም። የማያረጅ ሁልጊዜ አዲስ የሆነ ማን ነው? እግዚአብሔር ብቻ ነው። አዎ፣ መኪና ያረጃል፣ ሰውም ያረጃል፣ ግዙም ነገር ያረጃል፣ ሕይወት ያለውም ነገር ያረጃል። ነገር ግን መታደስ ይችላል። አሜን። የምስራች፣ መታደስ ይችላል። ማን ማደስ ይችላል? እግዚአብሔር ማደስ ይችላል። አዎ፣ እግዚአብሔር ግን እሱ አይታደስም። እሱ ሁልጊዜ ምንድን ነው? አዲስ ነው። እግዚአብሔር ሁልጊዜ አዲስ ነው። እግዚአብሔር ፈጣሪ ነው። እሱ ተፈጣሪ የሆነ ነገር ሁሉ ምንድን ነው? ያረጃል። ምን ይሆናል? መታደስ ያስፈልገዋል። ስለዚህ ንስርም የዚህ ሰለባ ናት። የዚህ ችግር አንዱ ዋነኛ ነች። ስለዚህ ምን ታደርጋለች? ንስርም በሕይወቷ ውስጥ የተወሰነ ዘመን እንደዚህ ከበረረች በኋላ አቅሟ ምን ይሆናል? ይደክማል፣ ትደክማለች። ሁልጊዜ ወጣቶች የሆኑ ሰዎች ሲያገለግሉ በእግዚአብሔር ቤት ውስጥ fire፣ ኃይለኛ እሳት በእነሱ ላይ እንመለከታለን። ሮጦ መድረኩን የሚጠግቡ አይመስሉም አይደል? አዎ። በሩጫም እንኳን፣ በ physical ሩጫም እንኳን፣ ከመንፈሳዊ ሩጫም ውጪ አሁን እነ ኃይሌ እኮ በሀገራችን ያሉ ኃይሌ ገብረስላሴ ምን ሆነዋል? Bench ላይ ናቸው አሁን ያሉት አይደል?
Bench ላይ ናቸው። አሁን የመጡት አዳዲስ ናቸው። ስማቸውንም አናቅም አሁን ምናልባት እዚህ ያለን ሰዎች። እና ለምንድን ነው ይደክማል? ሰው የተወሰነ ዘመን ከሄደ በኋላ ጉልበት ይደክማል። ጉልበት ይደክማል። ይሄ reality ነው፣ reality ነው። ግን ተስፋ አለ እግዚአብሔር ዘንድ። አዎ፣ የሚያድስ የእግዚአብሔር እጅ አለች። እነ ካሌብ ታድሰዋል ዘመናቸው። እግዚአብሔር አዲስ ጉልበት ጨምሮላቸዋል። ስለዚህ መጽሐፍ ቅዱስ ስለ ንስርም የንስርንም ባህሪ ስታዩ ንስርም እንደ ሰው ወይ ደግሞ የተወሰነ ዘመን ከኖረች በኋላ የሆነ ያንን 320 ኪሎ ሜትር ድረስ መብረር የምትችልበት አቅም እየደከመ ይመጣል። ነገር ግን የምታደርገው አንድ አስገራሚ ነገር አለ። ይህንን የበረራ ጊዜ ለተወሰነ ጊዜ ታቆምና በጎጆዋ ውስጥ ትገባለች። በጎጆዋ ውስጥ ትገባለች እና ጎጆዋ ውስጥ ለተወሰኑ ወራት ትቀመጥና ምን ታደርጋለች? ላባዎቿን ትነቅላለች። ላባዎቿን ነቅላ ታወጣለች። ምክንያቱም እነኛ ላባዎች ፋንታ አዲስ ላባ ምን መሆን አለበት? መተካት አለበት። እንደገና በከፍታ ለመብረር እንድትችል የሚያደርጋትን አቅም ትሰበስባለች። እነኛ ወራቶች ለንስር በጣም ወሳኞች ናቸው ወገኖቼ፣ በጣም ወሳኞች ናቸው። እነኛን ወራቶች እምቢ ካለች ግን ጉዳዩ ምንድን ነው የሚሆነው? በእሷ ላይ ምን ይሆናል? ሞት ነው የሚሆንባት። አሁን ለዚህ ለአዲሱ ዓመት እንደምንበላት ዶሮ ምን ትሆናለች? ተላልጣ መሞት ነው ያላት እድል። ምንም ሌላ እድል የላትም። በቃ ትሞታለች። ምክንያቱም መብረር አትችልም። ከዛ በኋላ በጠላትም ትጠቃለች፣ በአውሬ ትጠቃለች። እሷ የአዕዋፋት እንኳን ንግስት ብትሆንም ያ certain age ሲያልፍ ግን ምን ትሆናለች? አቅሟ እየደከመ ሲመጣ ተሃድሶ ያስፈልጋታል። ዛሬ ተሃድሶ ያስፈልገናል። አሜን። አዎ፣ ተሃድሶ ያስፈልገናል። እንደገና ወደ እግዚአብሔር መግባት ያስፈልገናል። እንደገና ኃይላችንን መታደስ ያስፈልገዋል ጌታ። ጉዳዩ የእድሜ ጉዳይ አይደለም። እኔ ስለ እድሜ አይደለም ማወራው። እኔ ማወራው ስለ መንፈሳዊ እድሳት ነው። ስለ መንፈሳዊ እድሳት ነው ማወራው። Doesn't matter፣ ሰው ወጣት ሆኖ እኮ ጉልበቱ ያጠረበት ብዙ ሰው አለ። በእድሜው ማለቴ ነው። Early 40s ሆኖ፣ early 30s ሆኖ ሰው ብዙ ደካማ የሆነ ሰው አለ። ጉልበት ያጠረው ሰው አለ። ብዙ ሰው አለ። ብዙ ሰው አለ። ብዙ ሰው አለ። ወገኖች ሆይ፣ እግዚአብሔር የሚፈልገው ጉዳይ ምንድን ነው? ንስር ያደረገችው አንድ ትልቅ ሚስጥር ነው። ይህ ሚስጥር ምንድን ነው? በሯን ዘግታ ትገባለች፣ ትገባለች። ከማንም ጋር አትነጋገርም፣ ጊዜ አታጠፋም። ጉዳዩዋ ምንድን ነው? እነኝን ላባዎቿን እየነቀለች ምን ታደርጋለች? አዲስ ላባ እስኪተከል ድረስ ትሸሸጋለች። የጽሞና ጊዜ ማለት ነው ለእኛ፣ በእግዚአብሔር ፊት የመቆየት ጊዜ ማለት ነው። እድሳት እንደገና እስኪመጣ ድረስ እግዚአብሔርን የመለመን ጊዜ ማለት ነው። ከእግዚአብሔር ጋር የመገናኘት ጊዜ ማለት ነው። ይህንን ታደርጋለች፣ ይህንን ታደርጋለች፣ ለተሃድሶ ትዘጋጃለች። እና እግዚአብሔር በንስር ሕይወት ውስጥ እንደዛ አይነት ሶፍትዌር ጨምሮላታል። ሶፍትዌር ጨምሮላታል። አስገራሚ ነው። መድከም ስትጀምር ታውቀዋለች። ሄዳ አለት ውስጥ ገብታ ትሸሸጋለች። በራ ትገባለች እዛ ውስጥ። ከዛስ እነኛን ወራቶች ታሳልፋለች። ቅድም ስለ ዳንኤል ነግሬያችኋለሁ። ዳንኤል ለ21 ቀናት በእግዚአብሔር ፊት በጾም በጸሎት ቆየ። እግዚአብሔር ፊት ቆየ። አንዳንዱ ነገሮቻችንን እግዚአብሔር ለማደስ ሲፈልግ ከሰውም ሰወር እንድንል፣ ከእሱ ጋር ጊዜ እንድናጠፋ እግዚአብሔር ይፈልጋል። አዲስ ኃይል ሊጨምርልን እግዚአብሔር ሲፈልግ ወደ እሱ መቅረብ ይፈልጋል እግዚአብሔር። አዎ ወገኖች ሆይ፣ እድሳት በጩኸት አይመጣም። እድሳት በፉከራም አይመጣም። የሚመጣው በእግዚአብሔር ፊት በመሆን ነው። አሜን። አዎ፣ ንስር ይህንን አደረገች፣ ይህንን አደረገች ንስር። ስለዚህ ይህንን ስታደርግ እንደገና ምን ታደርጋለች? ምርጫ ብቻ ሳይሆን ይሄ የ survival ም ጉዳይ ነው ወገኖች ሆይ፣ ለንስር፣ ምናልባት ለሌሎችም እንስሶች ይሆናል። እኔ ብዙ ስላላጠናው በእነኛ በሌሎቹ ላይ ብዙ መናገር አልችልም፣ ግን ስለ ንስር ነው የምናገረው ትንሽ አሁንና የ survival ጉዳይ ነው ወገኖች ሆይ፣ ካልታደስን ለእኛም የ survival ጉዳይ ነው። መታደስ ግዴታችን ነው። ከእግዚአብሔር ጋር መያያዛችን ግዴታችን ነው። በህይወት እንድንኖር እንድንቀጥል የሚያደርገን ከእግዚአብሔር ጋር መታደሳችን ነው። አሜን። አዎ፣ እግዚአብሔር ጉዳይ አለው። እግዚአብሔር ጉዳይ አለው። ለጉዳይ የተፈለገ ሰው በከንቱ ዝም ብሎ ዘመኑን እንዲያጠፋ እግዚአብሔር አይፈልግም። አይፈልግም። እግዚአብሔር አይፈልግም። ስለዚህ ቅድም እንዳልኳችሁ እንግዲህ መታደስ የሚያስፈልገው ያረጀ ነገር ስላለ ነው። በንስርም ሕይወት እንዳየ ነው። መጽሐፍ ቅዱስ በመዝሙር 101 ቁጥር 25 ላይ ሰማያት የእጅ ስራ ናቸው፣ እነሱም ይጠፋሉ፣ አንተ ግን ትኖራለህ፣ ሁላቸውም እንደ ልብስ ያረጃሉ ይላል። እንደ መጎናጸፊያም ምን ታደርጋቸዋለህ? ትለውጣቸዋለህ። ይህ በምድር የምናየው ትልቁ ምድር ግዙፍ ሰማይ የምናየው ነገር ምን ይሆናል ማለት ነው? ያረጃል። እግዚአብሔር እንደ መጎናጸፊያ ምን ያደርጋቸዋል? ትለውጣቸዋለህ። ይጠቀለላል፣ ይጠቀለላል። ይሄ ለእኛ ትልቅ ነው ሰማይ፣ ለእኛ ትልቅ ነው ምድር፣ ለእግዚአብሔር ግን እንደ መጎናጸፊያ ነው ይለዋል። ያረጃል አለ። የማያረጅ ነገር የለም። አያስገርምም? ያስገርማል። እኔ ስለ እድሳት ከጮኸ ሰው ውስጥ አንዱ የሚያስገርመኝ ሰው ብዙዎቻችሁ በመጽሐፍ ቅዱስ የምታውቁት ሰው ነቢዩ ኤርሚያስ ነው። ኤርሚያስ መጽሐፉን የዘጋበት ቃል የሚያስገርም ቃል ነው። በጣም አስደናቂ ነው። ይሄ ሰው የለቅሶ ሰው ነው፣ የልመና ሰው ነው፣ የአልቃሻ ነቢይ በመባል የሚታወቅ ሰው ነው። መጽሐፉን ሲዘጋ ምን አለ? እግዚአብሔር ሆይ አለ። የመልእክቱ መደምደሚያ አድርጎ ያደረገው ነገር ምንድን ነው ባላችሁ ካላችሁ፣ እግዚአብሔር ሆይ ዘመናችንን እንደምን አድስ፣ እንደ ቀድሞ አድስ፣ እንደ ቀድሞ አድስ። ዘመንም ለካ ይታደሳል ወገኖች ሆይ። ለዚህ ነው ቅድም ያልኳችሁ የሰው ዕድሜ የተፈለገው ዘመን እንኳን ቢኬድ ጉልበት እግዚአብሔር ይጨምራል፣ ይታደሳል። እግዚአብሔር ዘመንን ማደስ የሚችል እግዚአብሔር ነው። ስለዚህ ኤርሚያስ ምን አለ? ዘመናችንን ምን አድርግ? እንደ ቀድሞ አድስ። ከዚህ በፊት የመጡበት ዘመን፣ እስራኤል የነበረችበት ውድቀት ዘመን ወገኖች ሆይ አሰቃቂ ነበረ። በመከራ ውስጥ ያለፉበት ነበረ። ስለዚህ በቁጭትና በልመና ነው ኤርሚያስ ይህንን ጸሎት የሚጸልየው። ምን አድርግ? ዘመናችንን እንደ ቀድሞ አድስ። ኧረ እጃችሁን አንሱና እስቲ እግዚአብሔር ሆይ በሉ። ዘመናችንን እንደ ቀድሞ አድስ። አሜን። አዎ፣ በቅቶናል አለ ኤርሚያስ፣ ሰልችቶናል አለ። ያ የቀደመው ዘመን እንፈልጋለን። አሁን ያለንበት ነገር በቅቶናል። በባቢሎናውያን ተዋርደናል፣ ተሰጥተናል፣ ንብረታችን ተወስዷል፣ ሕይወታችን ተጎድቷል። ስለዚህ እግዚአብሔር ሆይ ሳንወጣ በፊት በነበረን ሕይወት ውስጥ አድርገን ምን አድርገን አድሰን፣ አድሰን። ፊትህን ወደ እኛ አብራ እግዚአብሔር ሆይ። አሁን ተቀጥተናል፣ አሁን ገብቶናል አለ ኢሳይያስ፣ ኤርሚያስ። ገብቶናል፣ አሁን ገብቶናል፣ ሚስጥሩ ገብቶናል። አሁን እስካሁን ስትናገር፣ በትንቢት ስትናገረን፣ በቃል ስትናገረን፣ በዛ ስትናገረን ነበር። አሁን ገብቶናል። ስለዚህ አሁን መልሰን ምን እንላለን? እንመለሳለን። መልሰን ምን እንሆናለን? እንመለሳለን። መልሰን ምን እንሆናለን? እንመለሳለን። አዎ ወገኖች ሆይ፣ ለተሐድሶ ትልቁ ሚስጥር መመለስ ነው፣ መመለስ ነው። ስለዚህ እኛ በቅቶናል፣ ሰልችቶናል የምንልበት ደረጃ እስከምንመጣ እግዚአብሔር ይጠብቀናል። አዎ፣ በቃን እስከምንል ድረስ። ነገር ግን ጠግበናል፣ በቅቶናል፣ ረክተናል ስንል ግን እግዚአብሔር ቆሞ ይመለከተናል። አዎ፣ እስራኤላውያኖች እንደዚህ አይነት ችግር ነበረባቸው። የ pride ችግር ነበረባቸው። ራሳቸውን በእንደዚህ አይነት ሁኔታ ውስጥ፣ በእንደዚህ አይነት ጫማ ውስጥ ከተው የማየት ችግር ነበረባቸው። ስለዚህ ሁሉን ነገር በየደረሱበት ነበር የሚለኩት። ስለዚህ ነቢዩ ግን በኃይለኛ ለቅሶ፣ በኃይለኛ ልመና፣ በኃይለኛ ቁጭት ምን ይላል? ዘመናችንን አድስ፣ ዘመናችንን አድስ። እግዚአብሔር የጸሎት ኃይላችንን እግዚአብሔር ያድስ። አገልግሎታችንን እግዚአብሔር ያድስ። እግዚአብሔር ቤተ ክርስቲያንን ያድስ። ወገኖች ሆይ፣ እግዚአብሔር ሕይወታችንን ያድስ። እግዚአብሔር የለውጥ አምላክ ነው። እግዚአብሔር ማደስ ይችላል። ይችላል። ጌታ እግዚአብሔር ይችላል። እግዚአብሔር ይችላል። እግዚአብሔር እንግዲህ ለእኔና ለእናንተ ለቤተ ክርስቲያን ታድሶ ሊያደርግ በመካከላችን አለ። ይህ ንፋስ በዚህ ከተማ ላይ ይንፈስ ወገኖች ሆይ፣ እድሳት የሚያመጣ የእግዚአብሔር ንፋስ፣ የሰው አቅም፣ የሰው ጉልበት፣ የሰው ብልጠት፣ የሰው ፍጥነት ሳይሆን የእግዚአብሔር እጅ ትምጣ። አዎ፣ በዚህ ከተማ ላይ ትምጣ ወገኖች ሆይ። ሕፃናትን የሚያስነሳ የእግዚአብሔር እጅ ትምጣ። አዎ፣ ትውልዱን የሚቀሰቅስ የእግዚአብሔር እጅ ትምጣ። አዎ፣ ይህ ንፋስ ይግባ በዚህ ጉባኤ ይምጣ። ይህ ንፋስ በዚህ ከተማ ላይ ይምጣ። ያስፈልገናል ወገኖች ሆይ፣ ያስፈልገናል። አዎ፣ ያስፈልገናል። ይህ ንፋስ፣ ይህ ንፋስ ያስፈልገናል። ሁልጊዜ ሃይማኖተኛ ሆነን እንድንመላለስ እግዚአብሔር አይፈልግም፣ አይፈልግም እግዚአብሔር። እግዚአብሔር የሚፈልገው ወገኖች ሆይ ከእሱ ጋር የተጣበቅን ሰዎች እንድንሆን፣ አዎ፣ የተጣበቅን ሰዎች። ስለዚህ እግዚአብሔር አእምሯችንን ያድስ፣ አሜን። አእምሯችንን ያድስ እግዚአብሔር፣ ትዳራችንን ያድስ እግዚአብሔር፣ ቤታችንን ያድስ፣ ህይወታችንን ያድስ ጌታ እግዚአብሔር ስም የተመሰገነ ይሁን። ስለዚህ ዳዊት ቅድም እንደጀመርነው ለነፍሱ እንድትነቃ፣ ነቅታ ብቻ ሳይሆን እንድትነቃቃም ይኮረኩራታል። ዛሬ መኮርኮር ያስፈልገናል ለነፍሳችን። አዎ፣ ሰው ሲኮረኮር አንድ ቦታ መቀመጥ አይችልም አይደል? የተኮረኮረ ሰው፣ እንደውም አንዳንድ ሰው ሲኮረኩሩት ሰው ሁሉ ሊገድል ይችላል። በጣም ኃይለኛ ምት ሊመታ ይችላል። ድንገት አስጠንቅቃችሁ ካልኮረኮራችሁት ማለት ነው። ስለዚህ ነፍሳችንን እግዚአብሔር ግን ሊኮረኩራት፣ ራሳችን በራሳችን እንድንኮረኩራት ይፈልጋል። ዛሬ በዚህ ማለዳ ይፈልጋል። በቃ እንድንነግራት፣ እንድትነቃ፣ ነቅታ ብቻ ሳይሆን እንድትነቃም እግዚአብሔር ይፈልጋል። እና ጎልማሳነትሽን ያድሳል አለ። ሌላ የከፍታ ዘመን እንድትበር እግዚአብሔር ለነፍሳችን ይፈልጋል። ሌላ የከፍታ ዘመን፣ ከታሰረችበት ወይ ደግሞ ከተደጋገመ ህይወት እንድትወጣ፣ ወገኖች ሆይ፣ ካሰልቺው ነገር እንድትወጣ እግዚአብሔር የፈለገበት ማለዳ ነው ብዬ አስባለሁ። የመጨረሻ ክፍል አድርጌ የማካፍላችሁ ሀሳብ ከዚሁ ጋር የተያያዘ ዘፍጥረት 32 ላይ ያለ ቃል ነው፣ ስለ ያዕቆብ ህይወት። ያዕቆብን ህይወት መቼም በብዙ ሰባኪዎች ሰምታችሁታል፣ ራሳችሁም አንብባችኋል። ለስብከትም የሚያመች ሰው ነው ቃሉ እንትኑ ህይወቱ ያዕቆብ ብዙ ምን ያለበት ነው፣ ውጣ ውረድ ያለበት ሰው ነው። እና መቼም እንደው በዓመት ውስጥ በዚህ መድረክ እንኳን ስለ ያዕቆብ ያልተነገረበት ብዙ መድረክ ብዙ ቀኖች ይኖራሉ ብዬ አስባለሁኝ በተለያየ ስፍራ። እና መጽሐፋችንንም ስናነብ ያዕቆብ ብቅ ይላል፣ ብቅ ይላል። እንደው ስሙም ብቅ ባይል እንኳን ህይወቱ ብቅ ይላል። በተለያየ ቦታ ራሳችንንም እንደዛ ሆነን እናገኘዋለን። ያዕቆብ ምሳሌ ነው፣ በጣም በጣም ምሳሌ ነው በህይወት ውስጥ። እና ዘፍጥረት 32 ቁጥር 21 ላይ ምን የሚል ቃል አለ? ከዛ ይጀምራል። ምን ይላል? በዚያች ሌሊት ይላል። በዚያች ሌሊት፣ አዎ፣ በቁጥር 22 ጀምሮ በዚያች ሌሊት ተነሳ ያዕቆብ ሁለቱን ሚስቶቹን፣ ሁለቱን ባሪያዎቹን፣ 11ዱን ልጆቹን ወስዶ የያቦቅን ወንዝ ተሻገረ። ወሰዳቸውም፣ ወንዙንም አሻገራቸው፣ ከብቱንም ሁሉ አሻገረ። ያዕቆብ ግን ለብቻው ቀረ። አንድም ሰው እስከ ነጋት ድረስ ታገለው ነበር። እንዳላሸነፈው ባየ ጊዜ የጭኑን ሽልዳ ነካው። ያዕቆብም የጭኑን ሽልዳ ሲታገለው ደነዘዘ። እንዲህም አለው፣ ሊነጋ አላልቷልና ልቀቀኝ አለ። እርሱም ካልባረከኝ አልለቅህም አለው። እንዲህም አለው፣ ስምህ ማን ነው? እርሱም ያዕቆብ ነኝ አለው። ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባልም፣ ከእግዚአብሔርም ከሰው ጋር ታግለህ አሸንፈሃልና አለው። ስለዚህ ከዛ በኋላ ያዕቆብ እግዚአብሔርን ፊት ለፊት አየሁት ብሎ ይናገራል። በዛች ሌሊት ተነሳ ብሎ አሁን ቁጥር 22 ላይ ያዕቆብን ይናገራል። ስለ ያዕቆብ ይናገራል። ያዕቆብ እስከዛ ዘመን ድረስ ለ20 ዓመት፣ ታሪኩን የምታውቁ ባጭሩ በጣም በጣም ለመሰብሰብ፣ ለ20 ዓመት ባሪያ ሆኖ የተገዛ ሰው ነው በላባ ቤት ውስጥ። 7 ዓመት ለራሄል፣ 7 ዓመት ለሊያ፣ 7 ዓመት እንደገና ሌላ ደግሞ የቀረውን ዘመን ለላባ የተገዛ ሰው ነው። ላጎቱ ማለት ነው፣ ለላባ የተገዛ ሰው ነው። ዘመኑን ያባከነ ሰው ነው። ዘመኑን የጨረሰ ሰው ነው። ከወንድሙ ከኤሳው ጋር ተጣልቶ አገር ጥሎ የወጣ ሰው ነው ያዕቆብ። በጣም ባጭሩ ታውቃላችሁ ታሪኩን። እና እዚህ ቤቴል ድረስ እስከሚመጣ ድረስ፣ እዚህ እግዚአብሔር የሚያገኘው ቦታ እስከሚመጣ ድረስ ያዕቆብ በትግል የኖረ ሰው ነው። በመውጣት በመግባት የኖረ ሰው ነው። በማጭበርበር የኖረ ሰው ነው። ስሙ ያዕቆብ ማለት ምን ማለት ነው? አጭበርባሪ ማለት ነው ስሙ፣ የራሱ የስሙ ትርጉም። ግን ያዕቆብ አንድ ቀን እግዚአብሔር አገኘው። እዚህ ክፍል ላይ ዘፍጥረት 32 ላይ እግዚአብሔር ቀን ያለው ያልኳችሁ ለዚህ ነው። ሁላችንም እግዚአብሔር የሚያገኘን ቀን አለው። አሜን። አዎ። ስለዚህ ያዕቆብን አገኘው። ምን አለው? ሲያገኘው እግዚአብሔር አሁን ያዕቆብ ምን አለ? ሰለቸኝ አለ። ከዚህ በኋላ ትግል አልፈልግም አለ። እስካሁን ድረስ በዚህ መንገድ ሄጃለሁ፣ በዚህ መንገድ አድርጌያለሁ፣ ይህንን አድርጌያለሁ፣ ያንን አድርጌያለሁ። አሁን ግን ከያዕቆብ በኩል ምን አለ? አንድ ውሳኔ ወሰነ፣ ሰለቸኝ የሚል ውሳኔ። እግዚአብሔር ወደዚህ ውሳኔ ያምጣል። አዎ፣ ያለፈው ነገራችን ሰለቸን የምንልበት፣ ኧረ አሜን በሉ። አዎ፣ ይበቃናል የምንልበት፣ አያስፈልገንም የምንልበት። ያዕቆብ በሕይወት ውስጥ እንደዚህ አይነት ውሳኔ ሲወስን ነው እግዚአብሔር ብቅ ያለው። ብቅ ያለው እግዚአብሔር ውሳኔ ወሰነ እና ወደዚህ ወደ መሰልቸት ውስጥ መጣ።
በቃ ይሄ ዘመኑን በመደጋገም ያደረጋቸው ነገሮች ብዙ ኬላ አላሳልፍ እንዳለው ስለገባው አሁን እግዚአብሔር ለብቻው መጣና አጠበበና መጣበት። እግዚአብሔር በአንድ ወቅት እኮ በትሬን ብቻ ይዤ ወጣሁ ብሎ ያለ ሰው ነው። ግን ዮርዳኖስን ተሻግሬ ነበር አለ። አሁን ግን ምን ሆነ? የሁለት ክፍል ሰራዊት ሆኛለሁ ብሎ በራሱ የሚተማመን ሰው የነበረ ሰው ነበረ ያዕቆብ። ይህንን አይነት ሀብት የነበረው ሰው ሚስቶቹን ይዞ 11 ልጆቹን ይዞ ምን አደረገ? በያቦቅ ወንዝ አድርጎ ምን አደረጋቸው? እስካሁን ድረስ አልለቃቸውም ብሎ የያዘ ሰው የነበረ ሰው አሁን ግን ቀን መጣና ምን አለው? እግዚአብሔር ሲነካው አሻገራቸው። አሻግር በሉት እስቲ አጠገባችሁ ያለውን ሰው። አዎ፣ እግዚአብሔር ካለህ አሻግር። አዎ፣ አሻግር፣ አሻግር። አዎ፣ በቃ እግዚአብሔር ለያዕቆብ መጣና ሲነካው ተነካ። በዛ ሌሊት እግዚአብሔር ነካው እና ስለዚህ አንድ ውሳኔ ወሰነ። እስካሁን ድረስ የያዝኳቸው ሚስቶቼም ላባና ራሄል፣ 11ዱም ልጆች፣ ከብቶች፣ ሀብት፣ እነኝን በሙሉ ምን አደረገ? ኤሳው እስከዛ ቀን ድረስ መጥቶ ይወስድብኛል ብሎ የሚፈራ የሚደነግጥ ሰው፣ ላባ መጥቶ አንድ ቀን ይገለኛል ብሎ ያሳድደኛል ብሎ የሚሰጋ ሰው፣ አሁን ግን በቤቴል ላይ እግዚአብሔር አገኘው። አሜን። አዎ፣ እግዚአብሔር ሲያገኘው ምን አለ? አሁን አልፈልግም፣ እለቃለሁ፣ እለቃለሁ። የብዙዎቻችን ችግር ሰብስቦ የመያዝ ጉዳይ ነው። ለእግዚአብሔር ያለመልቀቅ ጉዳይ ነው። ለእግዚአብሔር ያለመልቀቅ ጉዳይ ነው የብዙዎቻችን ችግር። እና ለእግዚአብሔር ያልለቀቅነው ነገር፣ በእኛ እጅ ያለ ነገር እግዚአብሔር ሊሰራበት አይችልም። በያዕቆብ ሕይወት ውስጥ የምንመለከተው ይሄ ነው። እስከዛ ቀን ድረስ ያዕቆብ ጉልበቱን፣ አቅሙን፣ ብልጠቱን የተጠቀመ ሰው ስለሆነ ያለውን ነገር ሁሉ ሰብስቦ የያዘ ሰው ነው። ስለዚህ ምን አለ? እግዚአብሔር እንዴት እንደባረከውም የሚያውቅ ነው። የአብርሃም ተስፋ፣ የያዕቆብ፣ የአባቱ የይስሐቅ ተስፋ በእሱ ላይ እግዚአብሔር እንደሚሰራ የሚያውቅ ሰው ነው። ነገር ግን ወገኖች ሆይ በጭንቀት የኖረ ነው። 20 ዓመት የገበረ ሰው ነው። 20 ዓመት ደሞዙን 10 ጊዜ ደግሞ ማን ቀያይሮበታል? ደሞዙን ላባ ቀያይሮበታል። እነኚህ ሁሉ ነገሮች በሕይወት ውስጥ የመጡበት ሰው ነው ያዕቆብ። ስለዚህ ምን አለ ያዕቆብ? አሁን እግዚአብሔር በዛች ሌሊት ነካው። ሲነካው ተነሳ። እግዚአብሔር ሲነካን እንነሳ ወገኖች ሆይ፣ እግዚአብሔር ሲመጣ መነሳት ይሁንልን። አሜን። አዎ። ስለዚህ የኔ ነው ያላቸው ሚስቶቹን ጭምር ልጆቹን ጭምር ምን አደረገ? አሻገራቸው፣ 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 አሻገራቸው። ዛሬ የመጨረሻ ቀን ነው አለ። ከእግዚአብሔር ጋር ንግግር ውስጥ ገባ ያዕቆብ። ይሄ የመጨረሻ ቀን ነው አለ። ብዙ ጊዜ ውሳኔ ስለማንወስን በሕይወታችን ውስጥ የመጨረሻ ቀን ነው ብለን የማንወስን ስለሆነ ነገን እንደገና ሌላ ቀን ደግሞ እንፈልጋለን። እግዚአብሔር የውሳኔ ቀን ያድርግልን። በሕይወታችን ውስጥ የውሳኔ ቀን ያደርግልን። በእያንዳንዱ ነገሮቻችን እግዚአብሔር ውሳኔ የምንወስንበት ቀኖችን ይስጠን። አሜን። አዎ፣ ልባችን በዚህ ይሙቅ ወገኖች ሆይ። አዎ፣ ለነገ ምንን የምናሳድረው ነገር በሕይወታችን ውስጥ አይኑር። አዎ፣ ያዕቆብ ይሄንን ነው ያደረገው። ስለዚህ በምድረ በዳ ውስጥ ከእግዚአብሔር ጋር ምን አደረገ? Wrestle ማድረግ ጀመረ፣ ትግል ጀመረ፣ ትግል ጀመረ። እና እግዚአብሔርን ይሄችን ቀን በምን ይጠብቃት ነበር? በጣም አድርጎ እግዚአብሔር ይጠብቃት ነበር ይችን ቀን፣ ያዕቆብን የሚያገኝበት ቀን። ምክንያቱም ተስፋ ኪዳኑን ያደረገበት ሰው ስለሆነ እግዚአብሔር የሚጠብቀው ቀን አለ በእኔና በእናንተ ሕይወት ውስጥ። አዎ፣ ከእሱ ጋር እስከምንገናኝ ድረስ እግዚአብሔር የሚጠብቃት ቀን አለች። አዎ፣ ስለዚህ ያዕቆብ ምን ነበረ? እንደዛ አይነት እስከሚመጣ ድረስ እግዚአብሔር ምን ይፈልገው ነበር? ያን ቀን ይጠብቅ ነበር። በያዕቆብ ሕይወት ውስጥ አገኘው። ቤት በቤቴል አገኘው። በጉጉት እግዚአብሔር ይጠብቀው ነበር ያን ቀን። ኧረ እባካችሁ አጠገባችሁ ያለውን ሰው እግዚአብሔር ይችን ቀን በጉጉት ይጠብቃታል በሉት። አዎ፣ እኔ ለስብከት ማሳመሪያ አይደለም የምነግራችሁ፣ ግን እግዚአብሔር በጉጉት የሚጠብቃት ቀን አለው። አሜን። አዎ አለው። በእኔ ሕይወት አለው፣ በአንተ ሕይወት አለው፣ በአንቺ ሕይወት አለው። አሜን። አዎ አለው። እምነት ደግሞ የሚሰራው በምንናገረው ቃል ነው። ቃል ካልተናገርን እምነት አይሰራም ወገኖች ሆይ። ያ ብላቴና ያለው ቃል እንደዛ ነው አይደል? ቃል ብቻ ተናገር፣ ምን ይሆናል? ምን አለ? ከዛስ መጽሐፍ አላነበብንም እንዴ? ብላቴናዬም ይፈወሳል። አዎ፣ ካለበት ስፍራ ብቻ አንተ ቃል መናገር ነው ያለብህ አለው ኢየሱስን። አዎ፣ የእምነት ቃል ካፍ ይውጣ። ወገኖቼ የእምነት ቃል መናገር መልመድ አለብን። Declare ማድረግ አለብን። ስንናገር ይሰራል ቃሉ። ይሰራል።
አንዳንድ ጊዜ አሁን ያለንበት የመንፈሳዊ መንገድ አንዳንድ ጊዜ በጣም gentleness ነው። Gentleness ናችን የእግዚአብሔርን መንፈስ እንዳናስተናግድ አቅዶ አንቆ ይዞናል፣ አንቆ ይዞናል። ግን አንዳንዴ እግዚአብሔር ሞኞች እንድንሆን ይፈልጋል። በቃ የዋሆች እንድንሆን፣ የተዘረጋን ሰዎች እንድንሆን ይፈልጋል ጌታ። በእንደዛ መንገድ እግዚአብሔርን approach ስናደርገው እግዚአብሔር ይሰራል። በዛ በገጠር ውስጥ፣ በባላገር ውስጥ እናይ የለም እንዴ? እንሰማ የለም እንዴ? እግዚአብሔር እንዴት አድርጎ በእነኛ ደካማ ሰዎች፣ በምንም ግቡ በማይባሉ ሰዎች፣ ወገኖች ሆይ፣ ወንበር በሌላቸው፣ ልብስ በማይለብሱ ሰዎች፣ እንደኛ ባልተስተካከለ ቤት ውስጥ በሚኖሩ ሰዎች እግዚአብሔር ሲሰራ በእምነት ነው። ክርስትና እምነት ነው ወገኖች ሆይ። የእግዚአብሔርን ቃል declare ማድረግ ነው ወገኖች ሆይ። የምንናገረው የእግዚአብሔር ቃል እንዲሰራ ልባችንን ስንከፍት በእምነት ስንናገር እግዚአብሔር ይሰራል። ያዕቆብ ያደረገው ነገር ይህንን ቀን እግዚአብሔር የጠበቀውን ቀን ከእግዚአብሔር ጋር ተገናኘ። ስለዚህ ያዕቆብ ወገኖቼ ተሐድሶ ወይ ደግሞ እግዚአብሔርን የተራበ ሰው ነበረ። የተራበ ሰው ነበር እስከዛ ቀን ድረስ በቃ ተርቧል። እና እግዚአብሔር ከ20 ዓመት በኋላ ብቅ አለ ወደ ያዕቆብ ሕይወት ውስጥ። ከ20 ዓመት በኋላ። ዘመን የዘገየብን ሰዎች ዛሬ እግዚአብሔር ቢዘገይም ይመጣል። አዎ፣ እግዚአብሔር ቢዘገይም ይመጣል። አዎ፣ ይመጣል። በሰው አቆጣጠር ሳይሆን በራሱ አቆጣጠር ይመጣል ጌታ። ያው ይመጣል። አንዳንዱ ነገሮቻችን እኛ physical የሆነውን ነገር ነው የምንጠብቀው፣ ግን እግዚአብሔር የሚፈልገው የመጀመሪያው ነገር ውስጥ የሆነውን ነገራችንን ነው። አሜን። ይሄ እኮ ስጋ ፈራሽና ወዳቂ ነው። ቢታደስም ባይታደስም መታደስ ያለባት ነፍሳችን ናት መጀመሪያ። አሜን። ኧረ አሜን በሉ። አዎ፣ እግዚአብሔር ነፍሳችንን ያድስ። ክብር ለኢየሱስ ክርስቶስ ይሁን። አዎ፣ ስለዚህ መጣና ያዕቆብን ሲያገኘው እግዚአብሔር ምን አደረገው? ዝም ብሎ አላለፈው። ንክኪ አደረገ ከሱ ጋር። ስምህ ማን ነው አለው። እና real የሆነውን የራሱን ማንነት ያዕቆብ ገለጸ፣ ተናገረ። እኔ ማን ነኝ አለ? ያዕቆብ ነኝ። በሌላ አባባል ኤሳውን ያታለልኩ፣ እንደዚህ ያደረግኩ፣ እንደዚህ ያደረግኩ ማለት ነው። የራሱን ማንነት ሳይደብቅ ተናገረ ያዕቆብ። ለማ ለእግዚአብሔር ተናገረ። ስሙን ቀይሮ መናገር ይችላል። አረ እንደዚህ አድርጌ፣ እንደዚህ ሰርቼ፣ እንደዚህ አገልግዬ፣ በአንተ ፊት እኮ እንደዚህ ያህል ሰዓት ጸልዬ ብሎ መናገር ይችላል። ነገር ግን የማይዋሽበት አምላክ እግዚአብሔር ፊት ሲቀርብ ያዕቆብ 20 ዓመት የተጓዘበትን ነገር በሙሉ አስቀመጠና አሁን እውነት መነጋገር ጀመረ። እግዚአብሔር ወደዚህ እንትን ያምጣን እግዚአብሔር፣ ወደዚህ እውነት ያምጣን እግዚአብሔር። ሰውንም አታለን እግዚአብሔርንም አታለን መኖር አንችልም ወገኖች ሆይ። ሰውን ልናታልል እንችላለን፣ ሰውን ልንሸነግል እንችላለን። እግዚአብሔር ግን የማይሸነግል አምላክ ነው። አሜን። እግዚአብሔር የማይሸነግል አምላክ ነው። እሱ ሰው ፊትን ያያል፣ እግዚአብሔር ግን ምንን ይመለከታል? ልብን ይመለከታል። እግዚአብሔር ልብን ይመለከታል። በጓዳ የሚያለቅሱን ሰዎች ይመለከታል። የሚያለቅሱ ሰዎችን ያያል ጌታ። በሱ ፊት የሚጸልዩ ሰዎችን ያያል ጌታ። ከሱ ጋር ልባቸው align ያደረጉ ሰዎችን ያያል ጌታ ወገኖች ሆይ። ስለዚህ ያዕቆብ እነኝን ዘመኖች ከሄደ በኋላ ስሙን ሲጠየቅ ተናገረ። ከዛ በኋላ እግዚአብሔር ያለው ነገር የሚያስገርም ነው። አሁን እውነተኛ ማንነትህን ለእኔ ስለገለጽክ ከዚህ በኋላ ስምህ ከአሁን በኋላ ማን አይሆንም? ያዕቆብ አይባልም። ከዚህ በኋላ ማን ይባላል? እስራኤል ይባላል አለው። ክብር ለኢየሱስ ይሁን። አዎ፣ ከዚህ በኋላ ስምህ ይቀየራል አለው። ምክንያቱም አንተ ማንነትህን በትክክል ለእኔ መግለጽ ስለቻልክ። ይጠብቀናል አንዳንድ ጊዜ እግዚአብሔር። ለእግዚአብሔር እንድንናገር እግዚአብሔር እኛን ራሳችንን ይጠብቀናል። ልብን ያውቃል። አዎ ያውቃል። ነገር ግን ካፋችን የሚወጣውንም ነገር እግዚአብሔር ይፈልጋል፣ ይጠብቃል ጌታ። ድርጊታችንን የምናደርገውን ነገር ለእግዚአብሔር declare እንድናደርግ ይፈልጋል እግዚአብሔር። ስለ ኃጢአት ስንናዘዝ፣ ይቅርታ ስንጠይቅ በእግዚአብሔር ፊት ልቤን ታውቃለህና ያጠፋሁትን ታውቃለህ ብቻ ብለን አይደለም የምንቀመጠው፣ መዘርዘር አለብን። እግዚአብሔር ሆይ አበበን ሄጄ አሳዝኘዋለሁ፣ እንደዚህ አድርጌ ወቅሼዋለሁ፣ እንደዚህ አድርጌ እንደዚህ አድርጌዋለሁ፣ ባለቤቴን እንዲህ አድርጌያለሁ፣ እንደዚህ አድርጌያለሁ፣ አንተን እንደዚህ አድርጌያለሁ እግዚአብሔር ሆይ ብለን ስንናገር የምንናገረው ቃል በእግዚአብሔር ፊት ይሰማል። ያን ጊዜ እግዚአብሔር ይመለሳል፣ ወደኛ ይመለሳል ጌታ። እግዚአብሔር የተባረከ ይሁን።
ስሙን ቀየረለት፣ ስሙን ቀየረለት። እግዚአብሔር እንግዲህ እንደ ያዕቆብ ወደዚህ በቃኝ ወደምንልበት የህይወት እድሳት ውስጥ ያምጣን።